ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? ገብቻለሁ። እንግዲህ በማለዳ የእግዚአብሔርን ቃል share ላረጋችሁ ማለት ነው። እግዚአብሔርን አመሰግነዋለሁ። ስለዚህ ስለተባረከ ማለዳ። መጀመሪያ የምትገቡትን ቀድሜ ሰላም እላለሁ። እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? ምሕረቱና ቸርነቱ ከኛ ላራቀ እግዚአብሔር የተባረከ ይሁን። እዚህ ማለዳ ነው። እንግዲህ አንዳንዶቻችሁ ጋር ከሰዓት ነው። መና እንደምነሽ? ሰላም ነሽ ወይ? ሁሉ ሰላም? የሚዬ እንደምነሽ? ሁሉ ሰላም ነው? ያው ድምፄ ትንሽ ወፈር ያለ ነው። ያው ጠዋት ነው እዚህ፣ ለዛ ነው። ሪታ እንደምነሽ? ብርክቲ ሁሉ ሰላም? ፀሐይ እንዴት ነሽ? ፀሐይ ሁሉ ሰላም? መሲ እንደምነሽ? ሁሉ ሰላም ነው መሲ? አባይ እንደምነሽ? ሰላም ነሽ ወይ? ደስታ ሁሉ ሰላም? ኤልሳ ሻሎም ሻሎም። አብይ አቦ አቦ እንዴት ነው? ሁሉ ሰላም ነው ወይ? ትንሽ ራቅ ስለሚል ነው፣ sorry። እታፈራው ሁሉ ሰላም? እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም የምትገቡትን ሁሉ የከበረ ሰላምታ አቀርባለሁ። ስንኩ፣ እንደገና ደግሞ ሰምሃር፣ ኢየሱስ ክብሬ ነው። ሁላችሁም እንግዲህ ወደ መልእክቴ ልምጣ። ላይ ርዕስ በሰጠሁት መሰረት እንግዲህ የማለዳ መልእክቴን አካፍላችኋለሁ። እየተጽናናችሁ ላላችሁ፣ እግዚአብሔር እየባረካችሁ እየለወጣችሁ ላላችሁ ሰዎች እግዚአብሔርን አመሰግናለሁ። እግዚአብሔር ይሄንን እድል ስለሰጠን ማለት ነው። በተለያየ መልኩ እግዚአብሔር ሕዝቡን እየደረሰ ስላለ ማለት ነው። ዛሬ በጣም አንድ serious፣ ለእኔ serious የሆነ ጉዳይ እናገራለሁ። Maybe እናንተን ጋር መጥቶ serious ሊሆን ይችላል ብዬ አስባለሁ። አምናለሁ እግዚአብሔር አይለወጥም። እግዚአብሔር አይለወጥም። ግን የሚመጣበት መንገድ የተለያየ ነው። አሁን confuse እያደረገን ያለው ያ ነው። እየመጣ ያለበት መንገድ ማለት ነው። ወደኛ እየመጣበት ያለው መንገድ ነው። ምክንያቱም መንገዱ የተለያየ ስለሆነ የመጣበት መንገድ ብዙዎቻችንን ለመለየት ሲያስቸግረን ከእግዚአብሔር ነው ከእግዚአብሔር አይደለም እንድንል የሚያደርጉን በሕይወታችን ብዙ ነገሮች happen ይሆናሉ። ምናልባት ምክንያቱም ለእኔ በመጣው መንገድ ለአንቺ አይመጣም፣ ለአንቺ በመጣው መንገድ ለሌላው ሰው አይመጣም። እግዚአብሔር ሲመጣ በተለያየ መንገድ ነው የሚመጣውና ለእኔ በመጣው መንገድ ስነግራችሁ ምናልባት እናንተም በእኔ በመጣው መንገድ እንዲመጣ ትፈልጉ ይሆናል። ግን እግዚአብሔር ሁል ጊዜ አመጣጡ በቃ የተለየ ነው። እኔ የምለው መንገዱ የፈለገ ይለዋወጥ፣ በመንገድ ውስጥ ግን እግዚአብሔር መኖሩን እርግጠኛ መሆን ነው ዋናው ብዬ ነው የማምነው። እንደው ምሳሌ ልስጣችሁና የዮሐንስ ወንጌል ምዕራፍ 4 ላይ ያለችዋን ሴት ውሰዷት እና ከጌታ ከኢየሱስ ክርስቶስ ጋር deal ያደረገችው ሴት ምንድን ነው ያለችው ታስታውሱ እንደሆነ፣ እኛ እግዚአብሔር ይመለካል ብለን የምናምነው በሲና ተራራ ላይ ነው፣ ሙሴ ሕጉን የተቀበለበት ተራራ ላይ ነው አምልኮ የምንለው አለችው። እናንተ ደግሞ በጽዮን ነው ትላላችሁ። አሁን ችግሩ የሚያመልኩት አምላክ እሷ እንዳለችው ከሆነ አንድ አይነት ነው። አምላካችን አንድ አይነት ነው። የምናመልክበት ቦታ ነው የሚለያየው። እሷ ማወቅ የፈለገችው የሚመለከው የት ነው? ጽዮን ነው ወይንስ ሲና ተራራ ላይ ነው? የእሷ ጥያቄ ማለት ነው። መንገዱ ነው የቸገራት። ኢየሱስ ሲመልስላት ግን የመለሰላት በጣም ደስ የሚለኝ አይደለም ችግሩ መንገዱ አይደለም አላት። በጽዮንም አመለካችሁ እንደገና በሲናም አመለክን፣ ያ አይደለም ችግሩ፣ ያ አይደለም፣ የአምልኮ ችግር አይደለም። ከስሩ ከመሰረቱ እናንተ የምታመልኩት ለማታውቁት አምላክ ነው አላት። ለማይታወቅ አምላክ። እኛ የምናመልከውን እናውቃለን። የምናውቀው ለምናውቀው አምላክ ነው የምንሰዋ። በጽዮንም እንሰዋ እንጂ የምንሰዋለት አምላክ የታወቀ ነው። እናንተ ግን እንትን ሲና ተራራ ላይ ሙሴ እግዚአብሔር የተገለጠለት ተራራ ነው አምልኮ ትላላችሁ እንጂ እዛው ተራራው ላይ ግን የምታመልኩት እግዚአብሔርን ሳይሆን ጣዖት ነው ነው። አሁን ልዩነቱ የአምልኮ ስፍራ አይደለም። አሁን ልዩነቱ እግዚአብሔር እየተመለከበት ያለው ሁኔታ አይደለም። ውስጡ ያለው አምልኮ ውስጥ ያለው ነገር ነው መጣራት ያለበት። እኔ እግዚአብሔር የሚመጣበት መንገድ ሳይሆን በመጣበት መንገድ ያለው እግዚአብሔር ነው ወይንስ እግዚአብሔር አይደለም የሚለው ነው መጣራት ያለበት። አንዳንድ ጊዜ በህይወታችን እንዲህ አይነት ውዥንብር ስለማይ ማለት ነው።
አንድ ቃል ልጥቀስላችሁ፣ በጣም ጠዋት ሳነበው ልቤን የነካኝ ቃል ማለት ነው። አንደኛ ነገሥት ምዕራፍ 19 ከቁጥር 11 እስከ 12 እናንተ አንብቡት። ከ9 ጀምራችሁ እስከ 12 አንብቡት። ከፈለጋችሁ እንደፈለጋችሁ አንብቡት፣ ጨርሱት ግን ሐሳቡን። እኔ ግን ትንሽ የምፈልገውን ነው የምናገረው። እዚህ ጋር ኤልያስ ተራራ ላይ ወጣና እግዚአብሔር ምን አለ? እገለጥልሃለሁ፣ ready ሁን አለው። በኋላ ኤልያስ ተዘጋጅቶ ቆመ ማለት ነው። ተዘጋጅቶ ከቆመ በኋላ ምን ይሆናል? ነፋስ ነፈሰ ይላል። ተራራውንም ምን አደረገው ይላል? ሰነጠቀው ይላል። እግዚአብሔር በዛ አልነበረም ይላል። አስቡት እንግዲህ እግዚአብሔር የመጣበት መንገድ ምንድን ነው? ተራራ ሰንጥቆ ነው። አሁን እንዲህ አይነት መሰንጠቅ ሲሆን እግዚአብሔር የለም ማለት ይከብደናል። አሁን እኛ ቶሎ ብለን የሆነ መንፈሳዊ የሚመስል ነገር ካየን ወይንም ንቅናቄ ወይንም ይሄ ወይም ጩኸት፣ የሆነ shout፣ የሆነ ነገር ካየን ቶሎ ብለን wow እግዚአብሔር አለ ነው የምንለው። እዚህ ጋር እያለ ያለው ምንድን ነው? ትልቅ የመሬት መሰንጠቅ ሆነ፣ በዛ ውስጥም እግዚአብሔር አልነበረም ይላል። ከዚህ በፊት በተራራ መሰንጠቅ ውስጥ እግዚአብሔር ነበረ ወይ? አዎ ነበር። ሙሴን ሲገናኘው ተራራዎች ሲሰነጠቁ እግዚአብሔር በዛ ውስጥ ነበር። አሁን ግን በዚህ ውስጥ እግዚአብሔር፣ አንዳንድ ጊዜ አጋንንትም ክፉም እግዚአብሔር በመጣበት መንገድ ሊመጣ ይችላል። እግዚአብሔር ከዚህ በፊት በሰራበት መንገድ አጋንንትም ሊሰራ ይችላል። ልዩነቱ ምንድን ነው ማወቅ ያለብን፣ በዛ ውስጥ ያለፈው እግዚአብሔር ነው ወይ ብሎ ቆም ብሎ ማሰብ ነው ወሳኙ። መንፈሳዊው ዓለም በጣም ከባድ ነው። ቀስ ብለን ካለየነው በስተቀር ማለት ነው። ጩኸት ባለበት ሁሉ እግዚአብሔር አለ ብለን ካመንን፣ ጭብጨባ ባለበት፣ እልልታ ባለበት ሁሉ እግዚአብሔር አለ ብለን ካሰብን እንሳሳታለን። ጭብጨባ ለእግዚአብሔር ነው ወይንስ አይደለም የሚለው ነው መጣራት ያለበት። እኔ የሚመጣበት መንገድ ችግር የለኝም፣ ግን በሚመጣበት መንገድ የመጣው ነገር እግዚአብሔር ነው አይደለም የሚለው ነው ዋና መጣራት ያለበት። ታስታውሷት እንደሆነ ያቺ እነ ጳውሎስን እየተከተለች ታስቸግራቸው የነበረችው የሟርት መንፈስ ያለባት፣ ሐዋርያት ሥራ 16 ላይ ሄዳችሁ አንብቡ። የሟርት መንፈስ ያለባት የሚገርማችሁ ትሰብክ ነበር። እነዚህ የልዑል ባሪያዎች የሚነግሯችሁን ስሙ እያለች ማለት ነው። ጳውሎስ በሚሰብክበት መንገድ ነው እየሰበከች ያለችው። ጳውሎስ ሌሎቹም ሐዋርያት በሚሰብኩበት method ነው እየሰበከች ያለችው። ተመሳሳይ ነገር ነው። ልዩነቱ የሚያናግራት ማን ነው ነው ጥያቄው። የተናገረችበት way አይደለም። ያናገራት ማን ነው? እግዚአብሔር ነው ወይንስ አጋንንት ነው? እንደውም ጳውሎስ አያሌ ቀን አስቸግረው ይላል። ለአያሌ ቀን ተቸግሮ ነበር ያንን መለየት፣ ያን ድምፅ መለየት። ድንገት ግን የእግዚአብሔር መንፈስ ወደ እሱ መጣና ይሄ የኔ ድምፅ አይደለም፣ ከጀርባዋ የሚሰራው ሌላ አጋንንታዊ ስራ ነው አለ። ከዛ በኋላ ጳውሎስ ነው ያን ከገባው በኋላ በውስጧ ያለውን አጋንንት አወጣው ይላል። አያችሁ፣ መንገዱ አይደለም ዋናው፣ ውስጡ መንገድ ውስጥ ያለው ማን ነው ነው። እኔ በምንም ይምጣልሽ እግዚአብሔር፣ ቤትም ይምጣልሽ፣ እንዴትም ሆኖ ይምጣልሽ፣ እግዚአብሔር ዋና መምጣቱን ነው የምፈልገው። ውስጡ እግዚአብሔር አለ ወይ የሚል። For example አንድ ጊዜ ኤልያስ ያቺ ልጇ የሞተባት ሴት ታስታውሱ እንደሆነ ልጇ ሞተባት። ከሞተባት በኋላ ኤልያስ ምንድን ነው ያደረገው? የሞተው ልጅ ላይ ተጋደመበት ይላል፣ ወደቀበት ይላል። አያችሁ፣ ወደቀበት። ወደቀበት ማለት ምን ማለት ነው? ፈውስ ለሚያስፈልገው እንዴት ላዩ ላይ ትወድቁበታላችሁ? ሬሳ ላይ እንዴት ይወደቃል? መንገዱ አይደለም ዋናው፣ እዛ የወደቀበት ነገር ላይ የሰራው ማን ነው ነው ጥያቄ። እኔ ችግር የለኝም። በየትኛውም መንገድ እግዚአብሔር ይናገር ይችላል፣ እግዚአብሔር መናገር። ግን ዋናው ነገር በዛ ነገር ውስጥ እግዚአብሔር አለ ወይ ነው። የኤልያስ አምላክ ነው ወይ እየሰራ ያለው ነው፣ መንገዱ አይደለም። ስለዚህ መንገዱ ችግር የለውም፣ በመንገድ ውስጥ ያለው ነገር ነው እያልኳችሁ ነው ያለ። ስለዚህ እግዚአብሔር አይ ነው መንገድ ሊለዋወጥ ይችላል። እግዚአብሔር ግን የማይለወጥ አምላክ፣ መንገድ ሲለዋወጥ እግዚአብሔርም አብሮ አይለዋወጥም እያልኳችሁ ነው ያለ። ስለዚህ ዋናው መጣራት ያለበት በመንገዳችን ባለፈው ነገር ውስጥ እግዚአብሔር አለ ወይ የሚለው ነው። ለምሳሌ ያህል አሁን ነገሥት ላይ ያልኳችሁ እንደገና ሁለተኛ ጊዜ አንድ ነገር ሆነ ይላል። የተራሮች መናወጥ ሆነ ይላል፣ ነፋስ ሆነ ይላል። እንደገና ደግሞ የምድር መንቀጥቀጥ ሆነ ይላል። እዛው የኤልያስ መጽሐፍ ቅድም የነገርኳችሁ ላይ የምድር መናወጥ፣ ምድር ሲናወጥ እንዴት ነው እናንተ አሁን እናንተ ቤተክርስቲያን የሆነ ቤተክርስቲያኒቱ shake ብታደርግ ቶሎ ብላችሁ አምልኮ ካለ ምንድን ነው ብላችሁ የምታስቡት? እግዚአብሔር ወረደ ነው የምትሉት። እግዚአብሔር ሰራ ነው የምትሉት። እዚህ ጋር ኤልያስ ግን የሚያስተምረን እንደዛ አይደለም። የምድር መናወጥ ሆነ። አዎ፣ በምድር መናወጥ ውስጥ ከዚህ በፊት እግዚአብሔር ነበረ። አሁን አለ ወይ ነው ጥያቄው። አሁንም በዛ መንገድ ይመጣል ወይ ነው ጥያቄው። ትላንትና በመጣው መንገድ፣ ትላንት በሰራው መንገድ ይሰራል ብሎ መጠበቅ አንዳንዴ ሞኝነት። እግዚአብሔር በወደደው መንገድ ይሰራል። አንዳንድ ጊዜ ረጅም ብለን ስንጠብቅ በአጭር ይሰራል። ትልቁ ሳሙኤል የሳተው በዛ ነው። አንድ ጊዜ ሊቀባ በሄደ ጊዜ በልጆቹ መሃል ንጉሥ አዘጋጅቻለሁ ብሎት ኤልያስ፣ sorry፣ ሳሙኤል ሊቀባ በሄደ ጊዜ ኤልያብን አየው። ኤልያብን ሲያየው ሊቀባ የነበረው ለምንድን ነው? ከዛ በፊት የቀባው ሳኦል ልክ እንትናን ይመስላል፣ ኤልያብን ይመስላል። አንደኛ ትከሻው ረጅም ነው፣ ቁመቱ ትልቅ ነው። ስለዚህ ትላንትና በቀባው መንገድ ነው አሁንም ኤልያብን ሊቀባው የነበረው። እግዚአብሔር ግን ቀይሯል፣ መንገዱን ቀይሮ አሁን በአጭሩ ትንሽ በሆነው ሕፃን በሆነው ዳዊት ሊሰራ አስቧል። አንዳንድ ጊዜ ታውቃላችሁ፣ ትላንት በሰራው መንገድ ዛሬም እግዚአብሔር ይሰራል ብለን መጠበቅ የለብንም። እግዚአብሔር መንገደ ብዙ ነው። እግዚአብሔር መንገዱ ብዙ ነው። አጠገብሽ ባለችው እህት በሰራው መንገድ እኔ ላይ ይሰራል ብለሽ አትጠብቂ። አጠገብህ ባለው ሰውዬ በሰራው መንገድ ይሰራል ብለህ አትጠብቅ። ጳውሎስም ያለው በእኔ ሁኔታ ነው ያለው። በእኔ ሁኔታ ልጁን ክርስቶስን ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም። በእኔ ሁኔታ እግዚአብሔር ክብሩን የሚገልጠው በእኔ ሁኔታ ነው። እኔ ጮኬ የምሰብክ ከሆነ አንቺ ጮኸሽ መስበክ ላያስፈልግሽ ይችላል። አንዳንድ ሰው የሚመስለው የፈውስ ጸጋ በመጮህ ብቻ የሚመጣ ነው የሚመስለው። በኃይለኛ ተናግሮ ምናምን ኡኡ ብሎ ምድር አገልባ አሜን በሉ ብሎ ወንበሩን አተራምሶ ያኔ ነው ፈውስ የሚመስለው። No፣ አይደለም። አንዳንዴ እግዚአብሔር በእኔ ሁኔታ ነው የሚገልጠው። ዝምተኛም ሆኜ ታላቅ አንዳንዴ ጮኸ ለውጥ ያላመጣኸው አንዲት እህት ዝም ብላ ቀስ ብላ ተናግራ ለውጥ ታመጣለች። ጉዳዩ ጩኸትህ አይደለም። ጉዳዩ ዝምታህ አይደለም። በዝምታ ውስጥ እግዚአብሔር አለ ወይ ነው። በጩኸት ውስጥ እግዚአብሔር አለ ወይ ነው የምንል። አንዳንድ ጊዜ እንሸወዳል። በቃ ዛሬ መንፈስ ተቀጣጠለ የምንለው፣ እሳት ወረደ የምንለው አንድ የሚጮህ እንደኔ የሚጮህ በቃ ኡ የሚል ሰባኪ መጥቶ ጉባኤውን አጯጩሆ ምናምን አተራምሶ ከወጣ wow እግዚአብሔር ነበር ትላለህ። እግዚአብሔር መኖሩ የሚታወቀው በእኔ ጩኸት ሳይሆን በጩኸቴ ውስጥ በተገለጠው እግዚአብሔር ነው። ምን ተሰራ ነው ዋናው። ውጤቱ ምን ሆነ? ምን መጣ? ምን ተደረገ? ከአምልኮ በኋላ፣ ከጩኸቱ በኋላ፣ ከዝማሬው በኋላ ምን ተሰራ? ሰው ተፈወሰ፣ ሰው ዳነ፣ ሰው ነፃ ወጣ፣ ሰው ከዘላለም ሕይወት ወደ እግዚአብሔር መንግስት መጣ። የፕሮግራማችን conclusion ይሄ ነው። የእግዚአብሔር መገኘት ዋናው ይሄ ነው። እግዚአብሔር ሲገኝ ሰዎች ከጨለማ ወደ እግዚአብሔር መንግስት ይመጣሉ። ይሄ በሌለበት ሁኔታ እግዚአብሔር አለ ካልን ተሳስተናል። እግዚአብሔር ባለበት አጋንንት አይቆምም። እግዚአብሔር ባለበት ሰው አመፀኛ ሊሆን አይችልም። እግዚአብሔር ባለበት የእግዚአብሔር ክብር አለ። ቁም ነገሩ ቤት መጣ አይደለም። እግዚአብሔር አለ ወይ በዛ መንገድ ውስጥ ነው። እግዚአብሔር በዛ ውስጥ አለ ወይ ነው። የሚገርማችሁ ሶስተኛውም ኤልያስ ጋር እንዲሆነ ይላል፣ እሳት ሆነ ይላል። My God፣ እሳት፣ እሳት፣ እሳት ማለት እንደውም ኤልያስ የሚታወቀው የእሳት ነቢይ ተብሎ ነው የሚታወቀው። የእሳት ነቢይ፣ ሁል ጊዜ እሳት በማውረድ የሚታወቅ ነቢይ ነው። በኋላ የሚገርማችሁ እሳት ሲመጣ አልተሸወደም ኤልያስ። ከዚህ በፊት የተለማመደው ልምምድ ነው። እሳት ከመጣ እግዚአብሔር መጣ ማለት ነው። አንዳንድ ጊዜ ይገርማችኋል፣ እኛ አገልጋዮች በጣም ነው የምንሸወደው። ዛሬም በሰራው መንገድ ነው ነገ የምንጠብቀው። ዛሬ ባደረገብን መንገድ ነው ዛሬ ልምምዳችን የምንጠብቀው። ያን ነገር ነው የምናደርገው። ደጋግመን ነው ያን የምንሰራው። አንዳንዴ እግዚአብሔር ከልምምዳችን ውጭ ይሰራል፣ ከልምምዳችን ውጭ ይመጣል። ስለዚህ ኤልያስ እሳት ሆነ ይላል። የእሳት ነገር መጣ። እሳት ሲመጣ ይሄ ሰው ብድግ ብሎ እግዚአብሔር አለ ማለት ነበረበት። በእሳቱም ውስጥ እግዚአብሔር አልነበረም ይላል። My God፣ አንዳንዴ እኮ ጸልየንም ተንበርክከንም እግዚአብሔር የለውም ሊለን ይችላል። እኛ አለ ብለን ማለት ነው። ይገርመኛል። ኢያሱ አንድ ጊዜ ቀኑን ሙሉ በግንባሩ ተደፍቶ ጸለየ ይላል። በግንባሩ ተደፍቶ እየጮኸ ጸለየ ይላል። እግዚአብሔር ማታ መጣና ተነስ፣ ለምን ትጮኻለህ? ይሄ ጸሎት አልሰማሁት እንዴ? በግንባሩ ተደፍቶ ቀኑን ሙሉ ጸልዮ ጸሎትን አልሰማውም ይባላል? የለውም ይባላል? ጾም ጸሎት ተይዞ እግዚአብሔር የለውም ይላል? አዎ ይላል አንዳንዴ። ምክንያቱም በሱ መንገድ ካልመጣን፣ በሱ አቅጣጫ ካልመጣን አንዳንዴ የምናደርገው ነገር ውስጥ እግዚአብሔር ላይኖር ይችላል። ምለው ገብቷችኋል። እግዚአብሔር ከኛ ጋር የለም አላልኳችሁም። ከምናደርገው ነገር ጋር ማለት ነው። እግዚአብሔር ከኛ ጋር ነው ማለት ከምናደርገውም ጋር ይስማማል ማለት አይደለም። እግዚአብሔር ከኔ ጋር ነው ስል እኔ ስሰርቅ አብሮኝ ይሰርቃል ማለት አይደለም። እግዚአብሔር ከኔ ጋር ነው ስል ኃጢአትን ስሰራ አብሮኝ ይሰራል ማለት አይደለም። አዎ እግዚአብሔር ከኔ ጋር ነው፣ ግን ክፋትን ስሰራ አብሮኝ አይሰራም። አመፅን ሳደርግ አብሮኝ አያምፅም። እግዚአብሔር ጨዋ አምላክ፣ እግዚአብሔር ደግ አምላክ ነው። በእኛ መንገድ የማይሄድ ነው። የራሱ መንገድ አለው። የራሱ አቅጣጫ፣ የራሱ ምሪት፣ የራሱ ሐሳብ አለ። በሱ መንገድ ሂዱ እንጂ እናንተ በሱ መንገድ በእናንተ መንገድ እግዚአብሔርን አትውሰዱት። ስለዚህ ኤልያስ በጣም የምወደው ነቢይ ነው። የሚገርማችሁ እሳት ሆነ፣ አልተሸወደም። አትሸወዱ። ጠላት የብርሃን መልአክ መስሎ ነው የሚመጣው። አንዳንድ ጊዜ ባልሆነ ነገር ሊወስደን ይፈልጋል። መንፈሳዊ በሚመስል፣ ምናልባት በምናውቀው ሰው፣ በምንረዳው ሰው መንገድ ይሄ ነው፣ እኔ ነኝ ለአንተ የማስፈልገው፣ እኔ ነኝ እንዲህ ብሎ መንፈሳዊ በሆነ መንገድ መጥቶ መንፈሳዊነታችሁ ሊበላ ይችላል። እግዚአብሔር ሳይለው አለኝ ብሎ በቃ ምልክት ያሳያችኋል። ልክ ኤልያስም እኮ ምልክት አየ፣ እሳት አየ ይላል። በእሳት ውስጥ እግዚአብሔር አልነበረም ይላል።
ባልተለማመደው መንገድ እግዚአብሔር መጣ። ጥቂት የዝምታ ጊዜ። በነገራችን ላይ ኤልያስ ዝምታ የማይወድ ሰባኪ ነው። ነውጥ የሚወድ፣ እሳት የሚወድን፣ እሳት ይምጣ ትብላ የሚል። እንደውም ሐዋርያት አንድ ጊዜ የኤልያስ መንፈስ ገብቶባቸው እንደ ኤልያስ እሳት ወርዳ እንድትበላ እንጸልይ ያሉ ሰዎች ናቸው። ስለዚህ ኤልያስ የሚታወቀው በእሳት ነው። እዚህ ጋር ግን የዝምታ ጊዜ ሆነ ይላል። ኤልያስን መጎናጸፊያውን ተሸፍኖ ወጣ ይላል። ያን እግዚአብሔር እንዳላወቀ። አንዳንዴ እግዚአብሔር በዝምታውም ውስጥ ይሰራል። መንገዱ ይለያያል። በዚህ መንገድ ይምጣችሁ ብላችሁ እግዚአብሔርን አታስቸግሩት። በወደደው መንገድ ይመጣል። እኔ አንዳንድ ጊዜ ጥያቄ እንደዚህ ፕሮግራም ሲደረግ፣ የፈውስ ፕሮግራም የተለያየ ነገር ሲደረግ እኔ ጥያቄ የለኝም። በየትኛው መንገድ ያደርጉት ስርዓት ያጣ ይሁን እንጂ አሁን ለምሳሌ እላይ ላይ የሚሮጡ የተለያየ የሆነ weird የሆነ ነገር የሚያደርጉትን ማለት አይደለም። አንዳንዴ እምነት በጣም ይገርማችኋል፣ የተለያየ ነው። እምነት የተለያየ ነው። አንዳንዱ ውሃ ጠጣ ጠጣበት ይላችሁና ፈውሳችሁ ሊካሄድ ይችላል። እኔ ውሃ መጠጣታችሁ አይደለም ጥያቄ፣ በጠጣችሁት ውሃ ውስጥ real እግዚአብሔር አለ ወይ ነው ጥያቄ። እግዚአብሔር አለ ወይ? ስገዱ ብሏችሁ ከሰገዳችሁ በኋላ እግዚአብሔር በዛ ስግደት ውስጥ አለ ወይ እንጂ I don't care about the way፣ way ው አይደለም ችግሬ። እኔ በዛ መንገድ ውስጥ እግዚአብሔር አለ ወይ የሚለውን ነው ማጣራት ያለብን። ከዛ ሰው ጋር እግዚአብሔር አለ ወይ ነው። ኤልያስ የእግዚአብሔር ነብይ ነው፣ የታወቀ ነው። ስለዚህ ኤልያስ የሚያደርገውን ነገር መጠራጠር አልችልም። ለምን? በእግዚአብሔር መንገድ የሚመራ ስለሆነ ማለት፣ የእግዚአብሔርን ሐሳብ የሚያገለግል ስለሆነ ማለት ነው። ስለዚህ እሱንም የምወስነው ወይንም የምፈርድበት ምንም እውነተኛ ነቢይ ቢሆንም ከእግዚአብሔር ቃል ውጭ ግን ቢናገር ወይ ቢያደርግ ልቀበለው አልችልም። ስለዚህ ይሄ ነገር በጣም መሰመር ያለበት ነው። እግዚአብሔር የሚመጣበት መንገድ ሳይሆን ዋናው በመጣበት መንገድ፣ በመጣላችሁ መንገድ እግዚአብሔር አለ ወይ ነው ጥያቄ። እኔ ማለዳ እግዚአብሔር በዚህ ቃል ነው shake ያደረገኝ። ይኸውላችሁ ሁላችሁም ታውቁታላችሁ። ንዕማን የሚባለው ለምጻም ለምጻም ነው፣ ችግር አለበት፣ የቆዳ ችግር ማለት ነው። ግን አንድ የለመደው ነገር አለ። የኤልሳን የተለማመደው ነገር አለ። ኤልሳ እጅ ጭኖ ሲጸልይ ሰዎች ይፈወሳሉ የሚል ወሬ ሰማ። ያቺ ትንሿ ብላቴና ነገረችው። እጅ ጭኖ ቢጸልይልህ ትፈወሳለህ፣ አጠገቡ ሄደህ ብትቆም ይፈውስሃል የሚል ነገር ሰማ። ከዛ ይሄ ሰው ወደ ኤልሳ መጣ። ስሙኝ፣ እዚህ ጋር በጣም ኃይለኛ መልእክት ልተውላችሁ ነው። ወደ ኤልሳ መጣ። ኤልሳ ጋር ሲመጣ የጠበቀው እጁን ጭኖ ዳሶ ጸልዮ ከበሽታ ያድነኛል ብሎ ነበር የጠበቀው። መንገዱን ሰርቶ ነው የመጣው። በዚህ መንገድ ነው የምፈወሰው ብሎ አራት ነጥብ ዘግቶ ነው የመጣው። አንዳንድ ጊዜ ታውቃላችሁ፣ ስርዓት ደንብ አውጥተናል ለመንፈሳዊ ነገር። በቃ የራሳችን ደንብ፣ የሚመለከው እንዲህ ነው፣ የሚዘመረው እንዲህ ነው፣ የሚሰራው እንዲህ ነው። እግዚአብሔርን እኮ በቃ በእኛ መንገድ ወስደነው እንዳይሰራ አጣበብ ነው። እንዴ እግዚአብሔርን አታጥቡት። እግዚአብሔር በወደደው እሱ መንፈስ ነው። እሷም ሴትዮዋም ያለችው እኮ እንዲህ ነው። እኛ ምንድን ነው በሲና ተራራ እናመልካለን፣ እናንተ በጽዮን ወሰነችው። እግዚአብሔር የሚመለከው በሲና ተራራና በቃ በዛ በጽዮን ነው አለች። ጌታ አላት ምንድን ነው? በጽዮንም እንደገና ደግሞ በሲናም ተራራ የማይመለክበት ጊዜ ይመጣል። በእውነትና በመንፈስ ነው የሚመለከው እግዚአብሔር። አሁንም ይሄ ሆኗል አላት። ምን ማለቱ ነው? ስለዚህ የእግዚአብሔር ነገር አታጥቢው ነው እንዴ። ሲና የሚመለክ ከሆነ፣ ጽዮን የሚመለክ ከሆነ እኛ እኮ ገደል ገባን ማለት፣ ኢትዮጵያ ያለን፣ ጀርመን፣ ጃፓን ያለን ሁሉ አለቀልን ማለት። ጌታ ገላገለን። ምን አለ? No፣ አምልኮ ኢየሩሳሌም በመምጣት አይደለም። አምልኮ የትም ይሁን የት በእግዚአብሔር መንፈስ ሆኖ የሚደረግ ነው አላት። ስለዚህ መንገዱን አታጥቡት፣ የእግዚአብሔርን መምጫውን አታጥቡት። ይሄም ንዕማን የእግዚአብሔርን ፈውስ አጥቦ ምን አለ? እጁን ጭኖ ይፈውሰኛል ብሎ ነው የጠበቀው። የሚገርመው ግን ኤልሳ እንዲህ አለው፣ no፣ አንተ እንደጠበቀው አይደለም የምትፈወሰው አለ። አንተ እንደጠበቀው ባሰብከው መንገድ አይደለም። ሂድ ዮርዳኖስ ወንዝ ውስጥ፣ ጎርፍ ውስጥ፣ ጭቃ ውስጥ፣ ቆሻሻ ውሃ ውስጥ ሰባት ጊዜ ጥልቅ ብቅ በል ትፈወሳለህ አለው። That's the way አለው። ይሄ ሰው አልጠበቀም። እጅ ተጭኖ ነው የምፈወሰው ብሎ ነው ያመነው። ጌታን ያስደነቀው እምነት መቼ ነው ካላችሁኝ፣ ያ የመቶ አለቃ ምን አለው? ሰዎች ሁሉ ወደ ቤት እየወሰዱ እጅ እየጫኑ ሬሳቸውን ያስነሱ ነበር። ይሄ መቶ አለቃ ምን አለው? No፣ ከቤቴ ጣራ በታች ልትገባ አይገባም። ቃል ላክ፣ ልጄም ትፈወሳለች አለ። እምነቱ። ኢየሱስ ያለው ምንድን ነው? በእውነት በእስራኤል እንዲህ አይነት ታላቅ እምነት አላየሁም አለ። መንገዱን ለወጠው። ለውጡት መንገዱን። እንትና በመጣበት መንገድ ና አትበሉት። እግዚአብሔር በወደደው ይምጣላችሁ። በአየር ላይ ይሁን በምድር ላይ ይሁን በጀት ይምጣ፣ በፈለገው ይምጣ፣ እግዚአብሔር ይምጣላችሁ፣ ይምጣላችሁ፣ እሱ ይምጣላችሁ።
ትልቁ ችግር ይሄ ነው። እግዚአብሔር የሚመጣበትን መንገድ እኛ አናሳየውም። እግዚአብሔር በወደደው መንገድ ይመጣል፣ በፈለገው መንገድ ይመጣል። ስለዚህ ምን አለው? ሰባት ጊዜ ብቅ ጥልቅ በል ትፈወሳለህ አለው። ያ ነው መንገዱ አለ። ቢቀበል ይፈወሳል፣ ባይቀበል አለቀ። ስለዚህ በኋላ በትግል ይሄ ሰው ተቀበለ፣ ሰባት ጊዜ ብቅ ጥልቅ አለ፣ ከለምጹ ዳነ ይላል። ስለዚህ እግዚአብሔር አይለወጥም፣ መንገዱ ሊለዋወጥ ይችላል። እንግዲህ እግዚአብሔርን በአንድ መንገድ አትጠብቁት። ዛሬ መልእክቴ እግዚአብሔርን በአንድ መንገድ አትጠብቁት። እሱ በወደደው መንገድ ይመጣል፣ በፈለገው መንገድ ይመጣል። መንገዱ ይጣራ እንጂ በየትኛው መንገድ ይምጣ፣ መንገዱ ግን ይጣራ። በረከት ሁሉ ከእግዚአብሔር ላይሆን ይችላል። መንገዱ ይጣራልኝ። ተባረኩ። እኔ ችግር የለኝም። ባለጸጋ ሁኑ፣ ፎቅ ስሩ፣ ዘመናችሁ ይባረክ፣ ምድር የእናንተ ይሁን። እኔ ችግር የለኝም። ግን የመጣበት መንገድ ምንድን ነው ነው? መንገዱ እንዴት ነው? እንዴት ሄደህ ነው ያመጣኸው ነው። ኬትም ፍጪው ዱቄትን አምጪው ውጪ ነው የሚሰራው። ኬትም ፍጪው ዱቄቱን አምጪው ይባረክ እንጂ ባለጠጋ ይሁን እንጂ ኬትም ያምጣ እሱ አይሰራም። እግዚአብሔር ቤት ይጠየቃል። በየት መንገድ ነው ያመጣኸው? ኬትም ፍጪው ዱቄቱን አምጪው። ምንም አግቢ ባላግቢ ነው። ምንም አግባ ሚስት አግባ ከሆነ ሚስት ኬት ነው የመጣችው፣ ባል ኬት ነው የመጣው፣ ይጠየቃል። መንገዱ መታወቅ አለበት። የመጣበት way መታወቅ አለበት። በረከቱ ከየት መጣ? ጉብኝቱ ከየት መጣ? ተጭበርብሮ ነው? ተታሎ ነው? በአጋንንት ስራ ነው? በየት ነው የመጣው? መጣራት አለበት። መንገዱ ነው መጣራት ያለበት። ኢየሱስ ለዘላለም ጌታ ነው። አንድ ቃል ጨምሬ ልንገራችሁና ልጨርስ። የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 33 አንብቡት። በዚህ መልእክቴን እዘጋለሁ። በጣም የሚገርም ቃል ነው ይሄ። ታስታውሱ እንደሆነ አንድ ጊዜ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ማዶ ሂዱ አላቸው፣ ተሻገሩ። ከዛ በኋላ ታንኳይቱ ተናወጠች። ማዕበል ነበር፣ አስጨናቂ ማዕበል፣ ታንኳይቱን የሚያናውጥ ማዕበል ተነሳ ይላል። ከዛ ደቀ መዛሙርቶች ጮሁ፣ ጠፋን አሉ። በኋላ ኢየሱስ ክርስቶስ ከዚህ በፊት ባልመጣበት መንገድ ወደ እነሱ መጣ። እንዴት መጣ ካላችሁኝ፣ በውሃው ላይ እየተራመደ። ያው ኢየሱስ፣ ያው ትላንትና በታንኳ ውስጥ አብሯቸው የተሳፈረው ኢየሱስ አሁን መንገዱን ቀይሮ በመርከብ ተሳፍሮ ሳይሆን በውሃው ላይ እየተራመደ መጣ። መንገዱ ተቀየረ እንጂ ኢየሱስ አልተቀየረም። ደቀ መዛሙርቱ ግን ያልተቀየረውን ኢየሱስ መንገዱን ስለቀየረ ኢየሱስንም ቀየሩት። ምን አሉት? ምትሃት ነው አሉት። ምትሃት ነው ያሉት ኢየሱስ ተለውጦ ሳይሆን አመጣጡ ተለውጦ ነው። አንዳንድ ጊዜ እግዚአብሔር በሆነ መንገድ ሲመጣ ይሄ ከሰይጣን ነው፣ ይሄ የሆነ ነገር ሲመጣ ይሄንማ ያጋንንት ነው። አይደለም፣ ያጋንንት ነው ከማለት በፊት መጀመሪያ ይጣራ። ያጋንንት ነው ወይ? እውነትም አጋንንት ነው ወይ? ሰውየው እውነተኛ ሐሰተኛ ነብይ ነው ወይ? መጀመሪያ መጣራት ያለበት ሰውየው ውስጥ የሚሰራው ማን ነው ነው እንጂ ተሳስቷል፣ ይሳሳታል። መሳሳቱ አይደለም። ይሄ ሰው እየሰራበት ያለው ነገር ማን ነው ነው ጥያቄው። እኔ ብዙ ጥያቄ የብዙ ጊዜ ለብዙዎቻችሁ እየተናገርኩ ከዚህ በፊትም እያወራው ያለሁት ይሄንን የመጣበት መንገድ አይደለም ሰውየው ማን ነው የላከው ነው ጥያቄው። ስሙኝ፣ አንድ ነገር ስሙኝ፣ በጣም ስሙኝ። ኢየሱስን ምትሃት ነው አሉት። ያሉበት ምክንያት ለምንድን ነው ካላችሁኝ፣ ከዚህ በፊት ኢየሱስ በውሃ ላይ ሲመጣ አላዩትም። አላዩትም። ከዚህ በፊት እንዲህ ሲሆን አላዩም። ያ ባላዩት መንገድ ስለመጣ ነው። አንዳንዱ ነገር ታውቃላችሁ፣ አጋንንት ነው ሰይጣን ነው ምናምን የምንለው ነገር ለምን እንደሆነ ታውቃላችሁ? ባልጠበቅነው መንገድ ስለመጣብን ስህተት ነው ተግዜር አይደለም እያልን ፈርጅ የሰጠናቸው አንዳንዱ ነገሮች እኛ በጠበቅነው መንገድ ስላልመጡልን። አትጠብቁ። እግዚአብሔር በወደደው መልኩ ማንንም ሊያመጣ ይችላል። ከየትም ሊሰራ ይችላል። Please please፣ ይሄን ነገር ልንገራችሁ። የእግዚአብሔርን ጉብኝት አትጡት። የእግዚአብሔርን ነገር በዚህ ምክንያት misunderstanding አትፍጠሩ። ስለዚህ ዳዊት መጣ። ያልጠበቁት ያላሰቡት ሰው እግዚአብሔር ከጫካ አመጣው። እነዚህ ሰዎች አሁን ሲያስቡት ድሮ ከተቀባው ወይንም ድሮ ከተለማመዱት ውጪ ነው ዳዊት። ምንም fulfill አያደርግም የድሮውን ነገር ማለት። እግዚአብሔር ካለው፣ እግዚአብሔር ይሁን ካለ በእኛ መስፈርት የመስፈርቱን አያሟላ፣ ግድ የላችሁ። እኛ የጠበቅነውን ነገር qualified አያድርግ፣ ከእግዚአብሔር ይሁን እንጂ ተቀበሉት። አንድ ምክር ልምከራችሁ እህቶቼ፣ ምናልባት እግዚአብሔር ለትዳር የሰጠሽ ወንድ አንቺ እንደጠበቅሽው ላይሆን ይችላል። ስጠኝ ብለሽው የለመንሽው አይነት ሰው ላይሆን ይችላል።
ስታዩ የተማረ ላይሆን ይችላል። ስታዩ ብዙ የሚያረካ ስራ የሌለው ሊሆን ይችላል። ብዙ ስታዩ በቤት ክራይ ውስጥ የሚኖር ሊሆን ይችላል። ስታዩ ብዙ ነገር ከአንቺ የጸሎት ርዕስ ጋር የተለያየ ሰው ሊሆን ይችላል። ጉዳዩ ሰውየው አይደለም። ወደ አንቺ የላከው እግዚአብሔር ነው ወይ? ከዛ ሰው ጋር እንድትኖሪ ፈቅዷል ወይ እግዚአብሔር? ቁም ነገሩ እዛ ጋ ነው። እኛ አሁን የተቸገርነው በራሳችን መስፈርት ያ ሰውዬ እስኪመጣ እየጠበቅን ነው። ሰው አለው እግዚአብሔር። ለአንቺ ሰው አለው፣ ለአንተ ሰው አለው። ግን አንተ የምትፈልገው አይነት ሰው አለ። አንተ የምትፈልገው አይነት ሰው ልንገርህ፣ ገነትም የለም በፍጹም እንደሱ አይነት ሰው የለም። አጠገብ ያለውን ሰው ተቀበለው። አጠገብ ያለውን ሰው ስትቀበለው ህይወትህ፣ ኑሮህ፣ ዘመንህ ይለወጣል። በእኛ መንገድ እንዲመጣ አንፈልግም። የብዙዎቻችን ኪሳራ ያ ነው። እኛ በምንጠብቀው መንገድ ነገሮች እንዲመጡ እንዲሰሩ ስለምንፈልግም ነው። መቼም አይሆንም። አንዳንድ ጊዜ እኔ ገጥመኛል እና በቤተ ክርስቲያን ብዙ ዓመት አገልግያለሁና እኔ ያገለገልኩበት ወይ አለ የትንቢት አገልግሎት ያገለገልኩበት ወይ ያገለገልኩበት ጸጋ ስጦታ ያየሁት የተለማመድኩት በቃ በእኔ ዘመን የነበረ አለ። አሁንም ልክ እንደ እኔ ዘመን ነው መስራት ያለበት ብዬ እኔ አልጨናነቅም። በቃ እግዚአብሔር ይሁን እንጂ የሚሰራው ከፈለገ እንደፈለገ ይጠቀም፣ እንደፈለገ ይስራ። አይ በእኔ በዛ በ85ቶቹ ዘመን የነበረው የትንቢት አገልግሎትና የአሁኑ ተለያይቷል ብዬ ያንን የአሁኑን ዘመን አላወግዝም። እግዚአብሔር በወደደው ሊሰራ ይችላል። ትልቁ ጥያቄ ግን በዛ ነገር ውስጥ እግዚአብሔር አለ ወይ? ቅድም እንዳልኳችሁ በአለት መሰነጣጠቅ ውስጥ እግዚአብሔር አልነበረም። በእሳት ውስጥ እግዚአብሔር አልነበረም። በምድር መናወጥ ውስጥ እግዚአብሔር አልነበረም። ቁም ነገሩ እግዚአብሔር አለ ወይ ነው። እግዚአብሔር ካለ በምንም መንገድ ይምጣ፣ በምንም መንገድ ይስራ፣ መቀበል አለብን። ይሄ ነው ምክሬ ዛሬ። ስለዚህ ኢየሱስን ያልተቀበሉት ምትሃት ነው ያሉት ከዚህ በፊት ከመጣበት መንገድ ውጪ ስለመጣ ነው። ዛሬ አንድ ነገር ልንገራችሁ። ምናልባት ጉዳያችሁ የሚመጣው እናንተ በጠበቃችሁት መንገድ አይደለም። እናንተ በመስኮት ስትጠብቁት በበር፣ በበር ስትጠብቁት በመስኮት ሊመጣ ይችላል። ባልጠበቃችሁት መንገድ እግዚአብሔር ታሪካችሁ ሊለውጥ ይችላል። እኔ እግዚአብሔር መሆኑን አጣሩ እንጂ መምጫ መንገዱን ስትከታተሉ ዘመናችሁ አይለቅ። አይ በዚህ ነው የሚመጣው የተሰመረው፣ አብያተ ክርስቲያናት ያሰመሩልኝ መንገድ ይሄ ነው ብለን የምናሰምረው ጉዳይ አለ። አዎ አንዳንድ የወጡ ስርዓቶች አሉ፣ ደንቦች ልናከብራቸው የሚገባ አብያተ ክርስቲያናት የወሰኑት ጥሩ አለ። አለባበስ በጣም ጥሩ ነው፣ ልቅ አለመሆን ይሄ ጥሩ ስርዓት ነው። ምን ይጎዳናል? ጥሩ ብንለብስ፣ ጥሩ ለብሰን መድረክ ላይ ብንወጣ ስርዓት ነው ምናምን ብለን የራሳችንን አቃቂር ከምናወጣ ጥሩ ነው አለባበስ። መድረክ ላይ ስርዓት ይዘህ ስታመልክ እንዴት ደስ ይላል። ይሄ ስርዓት ቅዱስ ስርዓት ነው፣ የማይለወጥ ቢሆን ደስ ይለኛል። ስርዓት ነው ብለን የማንጥለው ጥሩ ስርዓት። አንዳንዱ ስርዓት መለወጥ ያለበትም አለ። የፋርስና የሜዶን ሕግ አይደለም። ስለዚህ አንዳንዱ ነገር መቀየር አለ። ቅድስና የማይለወጥ ነው። ቅድስናን አትለውጠው። ዘመን ሲለወጥ ይለወጣል እንዴ? ፈቶ ማግባት ይሄ modern መሆን አይደለም። እንዴ ይሄ የጸና ነው። ትክክለኛ ልትቀበሉት ይገባል። ሰው ሊያገባ የተፈቀደለት አንድ ነው። እኛ ሶስት አራት ልናገባ ማን የፈቀደልን? ጥቅስ እየጠቀስን አንችልም። በፍጹም በፍጹም አንችልም። አንዳንድ የማይለወጡ ነገሮች አሉ። ይለወጣሉ ምላችሁ የተለያዩ ስርዓቶችን ማለቴ ለምሳሌ ያህል በእኔ በነበርኩባት church ሰው ቀጥ ብሎ ነው ማምለክ ያለበት። ቀጥ ብሎ ሳይንቀሳቀስ፣ ከተንቀሳቀስክ ምናምን ጣጣ አለው። ይሄ ስርዓት ልክ አይደለም። እንዴ ቀጥ ብዬ የማመልከው በመስመር አልተወጋው። የጌታ መንፈስ ሲመጣ እንዴት ብዬ ነው እንዲህ ቀጥ ብዬ ድርቅ ምለው? የእግዚአብሔር መንፈስ እኮ የኃይል መንፈስ ነው፣ ተራ መንፈስ አይደለም። እንዴ ከኔ አቅም በላይ ነው። ኤሌክትሪክ እንኳን ሲይዝ ትንቀጠቀጥ የለ እንዴ? ኤሌክትሪክ ሲይዝ ትወድቅ የለ እንዴ? Shock አድርገህ መሬት ላይ ትንከባለል የለ እንዴ? ከኤሌክትሪክ ኃይል የበለጠ የመንፈስ ቅዱስ ኃይል ሲመጣ እንዴት ብለህ ነው resist የምታደርገው? ስርዓት አይኑረን ማለት አይደለም። መንፈስ ቅዱስ ሲመጣ አትችለውም፣ መቋቋም አትችልም። ከአንተ በላይ የሆነ ኃይል ነው። ዮሐንስ ወደቅኳል፣ እንደ ሞተ ሰው ሆንኳል። ምን ማለት ነው? የእግዚአብሔር መንፈስ ሲመጣ እንዴት ብለህ ነው የምትቆመው? የእግዚአብሔር መንፈስ መጣ በሰለሞን ቤተ መቅደስ ላይ አገልጋዮች ማገልገል እስኪሳናቸው ወደቁ፣ slain አረጉ ይላል። የእግዚአብሔር ክብር ሲመጣ እንዴት ነው የምትቆመው? እንደ አንዳንዴ የሰው መንፈስ እኮ እናደርገዋል፣ ፕሮቶኮል እናደርገዋል። አጣምረህ ቁጭ በል፣ ስርዓት ይዘህ ተቀመጥ፣ እንዲህ ብለህ አምልክ። እንዲህ አይነት ነገር የለም ወገኔ። ስርዓት እጦ አይደለም፣ የማይሆን ነገር አድርጎ አይደለም። ቤተክርስቲያንን አምሱ ማለት አይደለም። ግን ደንብ አበጅተ ነው በምስማር እንደተመታ ሰው የእግዚአብሔርን እንዳናመልክ የሚይዘን ነገር መኖር የለበትም። ልናመልከው ይገባል። ለእግዚአብሔር ያልተጮኸ ለማን ይጮኻል? ለእግዚአብሔር እልል ያልተባለ፣ ለእግዚአብሔር ያልተዘመረ፣ ለእግዚአብሔር ክብር ያልተጣለ ለማን ይጣላል? ሰው ጠጥቶ ሰክሮ ሲዘል የለ እንዴ? እንደፈለገ ይሆን የለ እንዴ? ራቆቱን ይሆን የለ እንዴ?
ላከበረን፣ ክብር ለሰጠን፣ ከሞት ላነሳን፣ እግዚአብሔር ከፍ ላደረገን አምላክ እንደፈለገ ብንሆን፣ እንደፈለገ ስላችሁ አሁንም ልብ አድርጉ። ጳውሎስ እንዳለው ሁሉ በስርዓት ይሁን እንዳለው ማለት ነው። አጠገቤ ያለውን ሰው እንዳያመልክ bother ከማድረግ ያለፈ ነገር ማለት አይደለም። እሱን ማለት አይደለም። አንዳንዱ ስርዓት አስፈላጊ ስርዓት አለ። እኛ የጣስነው፣ እንደፈለግን ያደረግነው፣ የለዋወጥነው። ጌታ ይርዳን። እውነት ጌታ ይርዳን። I'm serious የምነግራችሁ እኔ በስጋው ነው የምትሉ ከሆነ አይደለም፣ በስጋ አይደለም የምነግራችሁ፣ በእግዚአብሔር መንፈስ ሆኜ ነው የምነግራችሁ የማወራችሁ። አንዳንድ ጊዜ ነፃነት ተሰጥቶኛል፣ በቃ የነፃነት ዘመን ነው፣ የጸጋ ዘመን ነው ብለን እንደ ልባችን ልንሆን አልተጠራን። ደግሞ እንደ ብሉይ ስርዓት ደግሞ እንሞታለን እንቀሰፋለን ብለን ድርቅ ብለንም እንድናመልክ አልተጠራን። የጸጋ ዘመን ደግሞ ነው ብለን ኃጢአት ልንሰራ አልተጠራን። ሁሉ ነገር በስርዓት ይሁን ብሏል። ሁሉ ነገር በስርዓት፣ ስርዓት አለው። ምንም በጸጋ ብድን፣ ምንም እንኳን በእግዚአብሔር መንፈስ ብድን፣ ነፃነት ቢሰጠኝ ነፃነቴን ግን ለማይሆን ነገር ላውለው አይገባኝም። ኢየሱስ ለዘላለም ጌታ ነው እያልኳችሁ ያለው መስመሬን አልለቀኩም። ምክንያቱም መንገዱ ሊለዋወጥ ይችላል እያልኳችሁ ነው። የግድ እንደው የሆነ ስርዓት አበጅተን በዚህ ካልሆነ አትንቀሳቀስም፣ አትወጣም፣ አትወርድም ብለን ቆልፈን አሳስረነው መንፈስ ቅዱስን እንደው ሽባ ልናደርገው አይገባም። እንደገና ደግሞ አይ ሽባ መሆን የለበትም ብለንም ደግሞ ትርምስምሱን ማውጣት የለብንም። ሁሉ ስርዓት ሊኖረው ይገባል። ይሄን አምናል። በተረፈ ደስ ያለኝን ነገር ልንገራችሁ። ከዛ በኋላ ጴጥሮስ ኢየሱስን ምትሃት ነው ሲለው ነው አይደለሁም አለ። አይ no no አይደለሁም፣ እኔ ነኝ አለ። እኔ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ ነኝ። አመጣጤ እንጂ የተቀየረው እኔ ያው ነኝ አለ። ያው ነኝ። የመጣሁበት መንገድ ነው የተለወጠው። ኢየሱስ ለዘላለም ጌታ ነው። ዛሬ ብዙ የገፋናቸው ነገር ምናልባት የእግዚአብሔር ሆነው የገፋናቸው ነገር ካለን ይቅር በለን ብለን እንደገና እንቀበላቸው። ያወገዝናቸው፣ ከእግዚአብሔር አይደሉም ብለን ከሕይወታችን ያባረርናቸው፣ ኢየሱስን ስቀለው በርናባስን ፍታልን ብለን የጽድቁን ጌታ ሰቅለን ምናልባት የአመፅን ስራ የሾምን ሰዎች ካለን አሁኑኑ እውቅና ለኢየሱስ እንስጠው። ከአጋንንት ነው ላልነው፣ ምትሃት ነው ላልነው ጌታ recognize እናርገው። እኔ ነኝ ብሎናል። እኔ ነኝ ባለኝ ጉዳይ ላይ አደለህም ባልኩት ንስሐ ልገባ ይገባኛል። ምናልባት reject ያደረጋችሁት ወደ ህይወታችሁ መጥቶ እያወቃችሁት ይሄ ነበር የእግዚአብሔር ነገር ብላችሁ እግዚአብሔር ነግሯችሁ አሁንም ያንን ነገር እየገፋችሁ ላላችሁ ሰዎች ንስሐ ግቡና ያንን ነገር ወደ ቤተ ክርስቲያናችሁ፣ ያንን ነገር ወደ ራሳችሁ ህይወት ጋብዙት። እንደገና ይምጣ፣ እንደገና እንደገና ይስራ። እኛ ድሮም አንዴ ያወገዝነውን ነገር የፈለገ ጥሩ ቢያደርግ መቀበል ይከብደናል። አንዴ ብለነዋላ። ይቅርታ ጠይቀን አንተ እኮ ልክ ነህ፣ ከዚህ በኋላ ግን ከአንተ ጋር መስራት እፈልጋለሁ ማለት በጣም ይከብደናል። እግዚአብሔር እንኳን ተናግሮን እኮ ነው፣ ልክ ነው ተቀበለው ብሎን፣ ከአንተ ጋር ይሁን፣ ከአንተ ጋር ይሂድ፣ ይሄ ነገር የኔ ነው ብሎን ያንን ሰው ይቅርታ ጠይቀን በቃ ተሳስቼ ነው ከዚህ በኋላ ጓደኛ እንሁን ብሎ ማለት ለእኛ በጣም ፈታኝ የሆነ ነገር ነው። ይቅርታ ማለት ለእኛ በጣም ከባድ ነው። በጣም ከባድ። በተረፈ ጴጥሮስ ያለውን ብዬ ልጨርስ። ኢየሱስ እንዲህ አለው። ጴጥሮስ ከዚህ በፊት በውሃ ሄዶ አያውቅም። አሁን የተለየ ነገር ሊሆን ና አለው። አንተም ና እንደኔ። እኛ ወደ እግዚአብሔር ነገር እንምጣ እንጂ እግዚአብሔርን ወደ እኛ ነገር አናምጣው። ጴጥሮስ የፈለገው ምትሃት ነው ብሎ ኢየሱስን ወደ ምትሃት ሊለውጠው ወደ ራሱ ነገር ሊያመጣው ነው። ኢየሱስ ደግሞ ወደ እኔ ና አለው። ወደ እኔ ሐሳብ ና፣ ወደ እግዚአብሔር ሐሳብ ኑ ወገኖቼ። እኛን እግዚአብሔርን ወደ እኛ ሐሳብ አናምጣው በግድ ጎትተን። ጴጥሮስ ምትሃት ነው ብሎ ኢየሱስን ወደ ራሱ ሊያደርገው ፈለገ። ኢየሱስ ደግሞ ምትሃት አይደለሁም፣ ይልቁኑ እንደኔ ሂድ፣ እንደኔ አድርግ፣ እንደኔ ስራ፣ እንደኔ አከናውን አለው። ዛሬ ወደ እግዚአብሔር ሐሳብ እንምጣ እንጂ እግዚአብሔርን ወደ እኛ ሐሳብ አንጎትተው። ዛሬ እግዚአብሔር የተቸገረው በቤተ ክርስቲያን በእኛ ሕይወት እሱን ወደ እኛ እየሳብነው ነው። እኛ ወደ እሱ እንሳብ፣ ሳበን ካንተም በኋላ እንሮጣለን ነው የሚለው። እግዚአብሔር ይሳባችሁ ባካችሁ። እግዚአብሔር ወደ ራሱ ሐሳብ ይሳባችሁ፣ ወደ እቅዱ ይሳባችሁ፣ ወደ ፕሮግራሙ ይሳባችሁ።
ዛሬ እግዚአብሔር ያመጣቸውን ነገሮች የእግዚአብሔር አይደሉም ብለን ገፋናቸው፣ አወጣናቸው ከቤተ ክርስቲያን። አሁን መሆን ያለበት ከእግዚአብሔር ኋላ መሮጥ እንጂ እኛን እግዚአብሔር እሱን ወደ እኛ ነገር አንሳበው። የእግዚአብሔር ነገር ይስራ፣ የእግዚአብሔር ነገር ይገለጥ። በእግዚአብሔር መንገድ ሂዱ እንጂ እናንተ እግዚአብሔርን በራሳችሁ መንገድ አትውሰዱት። Not ጴጥሮስ ና አለው፣ ውጣ፣ ምትሃት ነው ካልክበት ነገር ውጣና ይልቁኑ እኔ የማደርገውን አድርግ አለው። ጴጥሮስም ወጣ። ልክ ኢየሱስ እንዳደረገው ወደ ክርስቶስ ሕልውና ውስጥ፣ ወደ ክርስቶስ ማንነት ውስጥ ሲገባ ታዩታላችሁ። ክርስቶስ እንዳደረገው ሲያደርግ ታዩታላችሁ። ስለዚህ ዛሬ የምመክራችሁ እግዚአብሔር አልተለወጠም። መንገዱ ሊለዋወጥ ይችላል። ዛሬ በመርከብ ላይ ሄደህ ሊሆን ይችላል። በሚቀጥለው ቀን በውሃው ላይ ትሄዳለህ። መቆም የለብህም። ኢያሱ ከጌልጌላ ወደ ቤተል፣ ከቤተል ወደ ዮርዳኖስ ወደ ክብሩ እንደመጣ ዛሬም እግዚአብሔር ከደረጃ ወደ ደረጃ ህዝቡን ሊያሳድግ ይፈልጋል፣ ሊለውጥ ይፈልጋል። ስለዚህ እግዚአብሔር ዘመናችሁን ይባርክ። ውስጥ ያለ ቃል ጠዋት ሳስብ ስጸልይ የነበረው አንድ ጸሎት ጸልዬላችሁ ልጨርስ። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። መንገዱ እንጂ እግዚአብሔር አልተለወጠም። መንገዱ ቢለወጥ ጥሩ ነው። በተለወጠ መንገድ የተለወጠ ነገር እኮ ደስ ይላል። አንዳንዴ እኛ እኮ የምንቀመጥበትን ቦታ እኮ የታወቀ ነው። አሁን church ሂዱ እስቲ እናንተ አሁን የምትሄዱበት church ሂዱ። ሰዎች እኔ አሁን እኔ ያለሁበት church ሰዎች የሚቀመጡበት የራሳቸው ቦታ አላቸው። ከዛ ቦታ በፍጹም አይነቃነቁም። ድንገት እንኳን ቦታቸው ቢያዝባቸው በጣም ነው የሚያዝኑት። ምክንያቱም ለማዶች ነን። Even እንኳን church የምንቀመጥበት የራሳችን ቦታ አለ። እዚህ ሀገር ይገርማችኋል፣ ነጮቹ ሁሉን ነገር ይሞክራሉ፣ ምግብ ይሞክራሉ። እኛ ደግሞ አንድ ምግብ ካልወደድን አንወድም እንላለን። አንወድም፣ በቃ ምግቡን አንወደውም ካልን አንወደውም። በቃ ሳንቀምሰው እኮ ነው፣ በቃ አንወደውም ብለናላ። ከዚህ ነገር ያድነን እግዚአብሔር። እውነቴን ነው የምላችሁ፣ አንወደውም። ይሄን ነገር አልወድም፣ ይሄን ነገር በቃ አልወደውም። ዛሬ ተወደው ይሆናል። እኔ እንትን አልወድም፣ ይሄ ፓፓያ የሚባለውን ነገር አልወድም። የማልወደው ለምን እንደሆነ ታውቃላችሁ? ልጅ እያለሁ የ12 ዓመት ምናምን እያለሁ ምግብ ስጋ በላሁና ይሄ ማንጎውን ከላይ በላሁት። ከላይ በልቼው በጣም ታመምኩ። ማንጎ አይደለም ችግሩ፣ እኔ ከአቅሜ በላይ በልቼ እንደገና ማንጎን ጨምሬ በልቼው እንጂ የማንጎ ችግር አይደለም፣ የእኔ ችግር ነው እንድጠላው ያደረገኝ። ሰውነቴ ችግር ሆኖ ችግር ኖሮት አይደለም። ወደዚህ ወደ ካናዳ መጣው ለብዙ ዓመት ሳልበላ ማለት ነው። አንድ ቀን ቆይ ይሄ ማንጎ ስንት ዓመት ነው የተጣላ ነው፣ እስቲ ዛሬ ደግሞ እስቲ ልብላው ብዬ አንድ ቀን ጁሱን ጠጣው። በስመ ከዛ ቀን ጀምሮ ማንጎ የሚባል እንዴት እንደወደድኩ አትጠይቁኝ። ለካ ዝም ብዬ ነው የጠላሁት። ለካ ማንጎ ደስ ይላል። ለካ ማንጎ ጭማቂው እንዴት ደስ ይላል። ውስጥን ነው የሚያረሰርሰው። በቃ የሆነ ስሜታችሁን ነው እንትን የሚለው፣ በቃ ይለውጠዋል። የውስጣችሁ ማለት ነው፣ ስጋዊ ማንነታችሁ ማለት ነው። ስላልቀመስኩት ነው። ገባችሁ? ትላንትና በመጥፎ ጎን ስላየሁት ነው። ደግሞ በራሴ ጥፋት። ምናልባት እኮ ትላንትና ያልሰራው ሰውዬ ዛሬ ተለውጦ ይሆናል። ትላንትና ገብተሽ እምቢ ያለሽ ነገር ዛሬ ሊሰራ ይችላል። ትላንት ስለጠላሽው አሁንም አትጥዩ። እንዲህ አይነት ችግር አለብን። አንድን ሰው ከያዝንበት አንለቅም። በቃ አንለቅም። እግዚአብሔር ይቅር ይበለን። ለእርቅ እንኳን 7 ዓመት 8 ዓመት እንፈጃለን ለመታረቅ። ሰው ለመታረቅ 8 ዓመት ይፈጃል እንዴ? ኢየሱስ እኮ በቀራንዮ መስቀል ላይ ሲሰቀል የሚሰሩትን አያውቁምና ይቅር በላቸው ያለው የወገሩትን እኮ ነው፣ የደበደቡትን ነው፣ ክፉ ነገር ያደረጉበትን ነው። እኛ እኮ የደበደበን የለም፣ የገደለን የለም፣ ምን ያደረገን የለም። ትንሽ ነገር ተቀየመኝ፣ የሆነ ነገር አለኝ ብለን አመት 3 ዓመት እንቆልፈዋለን። That much። እባካችሁ ይሄን መንፈስ እግዚአብሔር ያንሳልን። ዛሬ ጸሎቴ ለእናንተ ይሄን፣ እግዚአብሔር በፈለገው መንገድ ይመጣል። አይ ትላንትና ስላልሰራ፣ እኔ እንዳልኳችሁ ማለት ነው፣ አቮካዶ ትላንት ስለጠላሁት አሁንም በቃ አይሰራም፣ አሁንም እኔ በሽተኛ ያደርገኛል ብዬ ነው ያሰብኩት። ግን ዛሬ ስበላው የተለየ ነው። ዛሬ ምናልባት ትላንትና እምቢ ያላችሁ፣ ትላንትና ገብታችሁ አልከናወን ያላችሁ ነገር ካለ እስቲ ዛሬ ሞክሩት። ምናልባት እግዚአብሔር ዛሬ በዛ ነገር ተጠቅሞ ህይወታችሁን ሊሰራው ይችላል። የእሱ መንገድ ብዙ ነው። እናንተ በረጅም ስትጠብቁት እሱ በአጭር ይመጣል። እናንተ በአጭር ስትጠብቁት እሱ በረጅም ይመጣል።
ስለዚህ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። በህይወታችሁ ላይ ያለውን ቀንበር ይስበርላችሁ። እኔ አንዳንድ ጊዜ ይገርመኛል፣ እውነቴን ነው። ይሄን ነግሬያችሁ ልጨርስ። አንዳንዴ ትልልቅ የምላቸውን ሰባኪዎች እወዳቸዋለሁ። እነሱን ሰምቼ ከተለወጥኩት ይልቅ ያልጠበቅኳቸው ሰባኪያን፣ ያልጠበቅኳቸው፣ ህይወቴን ይለውጣሉ ያላሰብኳቸው ሰዎች ህይወቴን upside down አድርገውታል። እኛ በቃ የእግዚአብሔር ነገር የሚመጣ የሚመስለን በቃ በምናውቃቸው የተወሰኑ አገልጋዮች በእነሱ ሰው ይመጣል ብለን የምንጠብቀው። ስለዚህ የሆነ ትንንሽ ስብከት ብናይ እና jump እና ግን እኮ ህይወትሽ የሚለወጠው ምናልባት በዛ ስብከት ነው። ኑሮሽ የሚለወጠው በዛ ስብከት ነው። እኛ መንገዱን የምናስበው በወሰናቸው በኤልያስ ነው የሚናገረው፣ በሙሴ ነው የሚናገረው፣ በእንትና ነው የሚናገረው ብለን ራሳችንን categorize አድርገነዋል። እግዚአብሔር በፈለገው መንገድ ሊመጣ ይችላል። አጠገብሽ ባለችው እህትሽ ሊመጣ ይችላል። አንቺ እዛ አገር ቤት ስትጠብቂ፣ አንቺ ወይንም የሆነ ሰውዬ ስትጠብቂ ወይም ተክሉን ስትጠብቂ እግዚአብሔር አጠገብሽ ባለችው ሴት ሊፈውስሽ ይችላል። በጣም ትልቁ ችግራችን የኛ አጠገባችን ያለውን ነገር አለመቀበል። That is ነቢይ በገዛ አገሩ አይከበርም የሚለው ቃል still እየሰራ ያለ፣ ቤተ ክርስቲያንን እየጎዳ ያለ እውነት ነው። አጠገብ የእግዚአብሔር ክብር የሚገለጥበት እያለ አንተ ከኢትዮጵያ ታስመጣል። ልክ ይሄ የምንድን ነው የእንትን የእግር ኳስ ተጫዋቾችን ከተለያየ አገር professional ይፈልጉ ይፈልጉና ያመጡና ያጫውታል። ቢዝነስ። መንፈሳዊ ዓለም እንደዛ አይደለም። Professional ኦች የሚሰሩበት አይደለም። የእግዚአብሔር ክብር የእግዚአብሔር ጣት ያለባቸው ሰዎች የሚሰሩበት። ተናጋሪ ላትሆን ትችላለች። ምናልባት ያንተ ህይወት የሚለወጠው በሷ ነው። አጠገብ ያለውን ተቀበለው። አጠገብ ያለችውን ተቀበላት። መንገዱ ምናልባት በሷ ሊሆን ይችላል። ያንተ ጉብኝት። ንዕማን መች ጠበቀ? በዛች ሰራተኛ እፈወሳለሁ ብሎ ጠብቋል። ማርኮ ያመጣት ሴት፣ ያ ማርኮ ባመጣት ትንሽ ልጅ እኮ ነው የዛ ሰው ለምጽ ከህይወቱ ላይ የተላቀቀው። ዛሬ እናንተ ረጅም ቦታ የሆነ ቦታ ታያላችሁ። ምናልባት የእናንተ ለውጥ አጠገባችሁ ባለው ሰው ነው። እግዚአብሔር ያስበን። እውነቴን ነው፣ ያስበን። ዘመናችን ያለቀው ልንገራችሁ፣ በራሳችን መንገድ እግዚአብሔር ልናመጣው እየሞከርን፣ አይ ነብይ እንትና ካልመጣ የኔ ነገር አይጎበኝም ስለምንል ነብይ እንትናም ጋር ብትሄጂ አትለወጭም። I respect ነቢያት፣ I respect ወንጌላውያን ፓስተሮች አከብራለሁ። እኔም አንዱ office ውስጥ ስላለሁ፣ ግን እኔን ስትጠብቂ አጠገብሽ ባለው ፈውስ እንዳያመልጥሽ ማለቴ፣ አጠገብህ ያለው ፈውስ እንዳያመልጥ ማለቴ። ኢየሱስ ለዘላለም ጌታ ነው። ብዙ አወራው I know፣ ግን ይጠቅማችኋል። ዘመናችሁ ይባረክ፣ ቤታችሁ ይባረክ፣ ኑሯችሁ ይባረክ። በመጨረሻ ላይ ጸልይልኝ እያላችሁኝ ስለሆነ ነው እየጸለይኩላችሁ ያለው። እግዚአብሔር ይባርካችሁ፣ ዘመናችሁን ይባረክ። ይሄ ቃሉ እውነት ያግኛችሁ። በእውነት እግዚአብሔር በሚመጣበት መንገድ አይጣችሁ። የኤልያስን መንፈስ ይስጣችሁ። በተራራ መሰንጠቅ ውስጥ እግዚአብሔር አልነበረም። በአውሎ ንፋስ ውስጥ በእሳት ውስጥ እግዚአብሔር አልነበረም። ጥቂት የዝምታ ጊዜ ሆነ፣ እግዚአብሔር ተናገረ ይላል። የእግዚአብሔር ድምፅ አያምልጣችሁ። በፈለገው መንገድ ይምጣ፣ እግዚአብሔር አያምልጣችሁ ነው የምለው። እግዚአብሔር በወደደው ይሰራልና በወደደው ይስራባችሁ። ተባረኩልኝ። Share አድርጉት። ምናልባት ይህን መልእክት ሰምቶ የሚለወጥ ይኖራል። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይባረክ። እግዚአብሔር ቃል እንዲሰጠኝ ጸልዩ። ጳውሎስ እንዳለው የሚስጥሩ ቃል እንዲገለጥልኝ ጸልዩልኝ እንዳለ ብዙዎቻችሁ እንደምትጸልዩልኝ አውቃለሁ። እየጸለያችሁልኝም እንደሆነ ለዚህ ነው ብዙዎቻችሁ የምትጽናኑት። ብዙ ትጽፉልኛላችሁ፣ ከዚህ ነገር ወጣው እንዲሆነልኝ የምትሉ የእናንተ ጸሎት ነው፣ እኔ አይደለሁም። እኔ busy ሰው ነኝ። ቢሆንም የእናንተ ጸሎት እየደገፈኝ ነው በየማለዳው ቃል ማመጣው እንጂ ቃል አይደለም በየቀኑ ማምጣት ቀርቶ በሳምንት አንዴ ማምጣት ከባድ ነው። እግዚአብሔር ፊት መውደቅ ይጠይቃል። በሰዓቱ እግዚአብሔር ሊናገር ያሰበውን ነገር ለማምጣት የግድ መንበርከክ ይጠይቃል፣ ማንበብ ይጠይቃል። ስለዚህ እግዚአብሔር ስለረዳኝ ስለምትጸልዩልኝ ጌታ ይባርካችሁ ማለት እወዳለሁ። ተባረኩልኝ። ሁላችሁንም ነው የማከብራችሁ። በተለይ አስተያየት ለምትሰጡኝ፣ በርታ ለምትሉኝ ሁሉ እግዚአብሔር ጸጋውን ያብዛላችሁ። ሁላችንም ለመንግስተ ሰማያት የበቃን ያድርገን። ተባረኩልኝ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ደግሞ በቅርብ ይመጣል። Bye.